በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ በመላው ዓለም ላይ የምትገኙ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንግዲህ በዚህ በ social media በየቀኑ ማለት ይቻላል በተለይ በዚህ ሰሞን በቤተ ክርስቲያን ጉዳይ ላይ በእግዚአብሔር ቃል እየተጽናናን እየተበረታታን ነው የምንገኘው። ዛሬ ደግሞ እድለኞች ነን። ብፁዕ አባታችን አቡነ ጴጥሮስ በአውስትራሊያ እና በኒውዚላንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ እና የቅዱስ ሲኖዶስ አባል ለእኛ ለልጆቻቸው የመጽናናትን የመበረታታያን ቃል ሊሰጡን ሊያጽናኑን በመካከላችን ይገኛሉ። ብፁዕ አባታችን በእውነት ብዙ አስቸኳይ ጉዳይ ያሎት አጣበው እኛን ልጆቹን ሊያጽናኑ ፈቃደኛ ስለሆኑልን እግዚአብሔር ያክብርልን። እንደምን ሰነበታችሁ ብለው ልጆቾን በቀጥታ በጸሎት ጉባኤያችንን ቢከፍቱልን።
መጀመሪያ እንጸለያለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችን እግዚአብሔር ምሕረት፣ ቸርነት፣ ይቅርታ ሳይለየን በዚህ ዓለም በጨለማ ውስጥ በተዋጠበት ጊዜ አንተ ብርሃን ሆነህ በፊትህ እንድንቀርብ የረዳህን፣ ተስፋችንና አዳኛችን የሆንከን፣ ምንም ቢሆን ከአንተ ካለህ ሁሉም ቢሆን ሕይወት በአንተ እጅ መሆኑን እንድንረዳ ያደረከን ክብር፣ ምስጋና፣ ውዳሴ ለአንተ ይሁንልን። አምላካችን እግዚአብሔር በዚህ ሰዓት ደግሞ በእውነት በዓለም በጨለማ ውስጥ ነው ያለው። ለዚህ በጨለማ ውስጥና በፍርሃት ውስጥ ላለው ዓለም ያንተን ሀሳብና ያንተን ፈቃድ እንድናስተላልፍ ስለረዳህን እናመሰግንሃለን። እንግዲህ ይህንን እድል ከሰጠህንና ሀሳብህንና ፈቃድህን እንድናስተላልፍ ከፈቀድክልን በእውነትም በጨለማ ውስጥ ላለው ሕዝብ ብርሃን የሚሆን ቃልህንና ፈቃድህን ለዓለምና ለሰው ልጅ ያለህን መልካም ነገር እንድታስተላልፍ ፈቃድህ ይሆንልን። ለዚህም ጊዜና ቦታውን አሳልፈን ለአንተ እንሰጣለን። ክብርና ምስጋና ለተቀደሰው ስም ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የቅዱሳን ረድኤትና በረከት ከሁላችን ጋር ይሁን፣ አሜን።
አሜን። እንግዲህ ብፁዕ አባታችን በዚህ ትምህርታዊ ውይይት ላይ እርስዎ በሰጡን አባታዊ መመሪያ መሰረት ውይይታችንን የዘመኑን ዋጁት ዋጁ በሚል ርዕስ እንድንወያይ ነበረ እና ሀሳብ የሰጡን። ምን ማለት ነው ዘመኑን ዋጁት የሚለው ቃል? ዛሬ ለቤተ ክርስቲያን መሪ ቃል መሆን ያለበት ለምንድን ነው በሚለው ለምን አንጀምርም?
አዎ፣ በመጀመሪያ እግዚአብሔር እናመሰግናለን። እግዚአብሔር ይስጥልን። በእውነት ቅድም በጸሎታችንም እንዳልነው ዘመኑ አዋቂዎችም አላዋቂዎችም እኩል የሆኑበት፣ ሀብታሞችም ድሃዎችም የተመጣጠኑበት፣ ቀይ ጥቁር ነጭ ሳይባል ዘር ሳይለይ ሰው የሆነ ሁሉ በሰውነቱ ለመልካምም ለመጥፎም በእግዚአብሔር ፊት እኩል የቀረበበት ጊዜ ስለሆነ በእውነት በዚህ ጊዜ ደግሞ እግዚአብሔርን ተስፋ አድርገን በእግዚአብሔር ፊት መቅረባችን ምንም እንኳን በአካላዊቱ ቤተክርስቲያን በሰማያዊ ዙፋን በቅዱስ በሰማያዊ ዙፋኑ በመንበሩ በምድራዊ ዙፋኑ በሆነችው በቅድስት ቤተክርስቲያን በመንበሩ ቁመን ባናስቀድስና ባንቀድስም ግን ደግሞ እግዚአብሔር በእንደዚህ አይነት አስጨናቂ በሆነ ዘመን ይህንን በአየር ላይ ለሰዎች እንድንደርስ የረዳንን እግዚአብሔርን እናመሰግናለን። በእውነት ይሄ ትልቅ ክብር ነውና እግዚአብሔርን ክብር ምስጋና ለሱ ይሁንልን።
አሜን።
ሁልጊዜ ዘመኑን ዋጁት የሚባለው ነገር ዘመን ያው የሚያመጣው ነገር አለ።
ደስታ የሚያመጣው አለ፣ በደስታ እንዘምራለን፣ በደስታ ጊዜ እንዘምራለን ዘመኑ በሰጠን። እንደዚህ መከራ በሚመጣበት ጊዜ ደግሞ በእግዚአብሔር ፊት ቀርበን የእግዚአብሔርን ሐሳብና የእግዚአብሔርን ፈቃድ እናያለን። እንደ ሰው ደግሞ ሰው ሊያደርገው የሚችለውን ነገር በዚህ በአስቸጋሪ ዘመን ጥበበኞችና አስተዋዮች፣ ገሮችና ቸሮች ሆነን እንድንሄድ የሚያስገድድ ነገር ስለሆነ ነው። ዘመን የሚባለው ነገር ቀኑ አይደለም። በዚህ ይሄ ጊዜ ይሄ ሁኔታ የተገለጠበት ጊዜ ማለት ነው። ሁኔታዎች የሚገለጡበት ማለት ነው። መልካምም ክፉም የሚገለጡበት ሁኔታ ማለት ነው። ለምሳሌ የዛሬ ዓመት ሊገለጥ ይችላል። የዛሬ ግን ይሄ ነገር በዚህ ሰዓት፣ በዚህ ጊዜ፣ በዚህ ቦታ፣ በዚህ ዓለም ላይ ይሄ ነገር ተከስቷል። ስለዚህ ይሄ አስቸጋሪ ነገር በተከሰተበት ጊዜ ሰው የሚባለው ፍጡር በዓለም እንዲንቀሳቀስ የተፈጠረና ሌላውን እንዲያስተዳድር የተፈጠረ ሰው በእንደዚህ አይነት አስቸጋሪ በሆነ ጊዜ ምንድን ነው ማድረግ ያለበት? እና መዋጀት የሚለው ነገር ማስተዋልንም መግዛትንም የሚመለከት ነገር ነው። ስለዚህ በእንደዚህ አይነት ጊዜ ሰዎች ለሌሎችና ለራሳቸው እንዴት ነው መኖር ያለባቸው? መኖር ያለባቸውን ነገር እንዲያደርጉ በማስተዋል እንዲጓዙ ማለት ነው። ለእኔ የዘመንን መዋጀት የሚባለው ነገር መመልከት፣ ማስተዋል ማለት ነው። ለእኔ ዘመንን መዋጀት የሚለው ነገር ጴጥሮስ ይህንን ነገር ሲናገር እርግጠኛ ነኝ በዚያ እነሱ አገልግሎት በሚሰጡበት ጊዜ ዕለት ዕለት ህይወታቸው መከራ ላይ ነበር የነበረው። ዕለት ዕለት እንደ በጎች ይታረዱ ነበረ። ያን ጊዜ በክርስቶስ ክርስቶስን በማመንና ባለማመን መካከል የነበረ ትግል ነው። አሁን ደግሞ ሰው የሆነ ሁሉ ነው። ሰው የሆነ ሁሉ ነው። ሰው በሆነው ሁሉ ላይ ይሄ መቅሰፍት ከመጣ እኛ እንደ ክርስቲያን በሰማያዊ መኖሪያ ቢኖረንም፣ ሰማያዊ ቦታ ቢኖረንም፣ በእግዚአብሔር ቤት ዘላለማዊነት ቢኖረንም፣ በምድር ላይ በምንኖራት ጊዜ ውስጥ ምን አድርገን ማለፍ እንዳለብን፣ በእንደዚህ መከራ በሚሆን ጊዜ ምን አድርገን ማለፍ እንዳለብን ለማስተማር ይበጃል ብዬ ነው ይህንን ነገር የሰጠው።
በጣም ታላቅ መልእክት ያለው ኃይለ ቃል ነው። ትላንትናም ከመምህር ልዑለቃል ጋር በዚህ ጉዳይ ላይ ብፁዕ አባታችን ወደኋላ እርሶም ገብተው ነበር፣ አንስተን ስንነጋገር ነበር። ብፁዕ አባታችን ወደ ሌላው ነገር ከመግባቴ በፊት ያው ይሄ የኮሮና ቫይረስ ሁሉም ጋር ነው የገባውና አውስትራሊያም እንደዚሁ በጣም ከባድ የሆነ ጥንቃቄ ላይ ነው ያለችው። እርሶ ያሉበት ሀገረ ስብከት፣ የእርሶ ሀገረ ስብከት እንደዚሁም ሌላኛውም ሀገረ ስብከቶ እንደዚሁ emergency አስቸኳይ አዋጅም አውጀዋል ኒውዚላንድ። በሀገረ ስብከት ደረጃ ብፁዕ አባታችን ምን አይነት እርምጃ ነው የወሰዱት? ለምንስ ነው ያንን እርምጃ የወሰዱት? እንደው ለሌሎችም ትምህርት እንዲሆን በዚያ ላይ ብንነጋገር።
በመጀመሪያ ምንድን ነው ያደረግነው? መጀመሪያ ስብሰባ በተፈቀደበት ጊዜና ቤተክርስቲያን ባልተከለከለበት ጊዜ የሱባኤ አዋጅ ነው ያወጀነው። በነገራችን ላይ ዘንድሮ በዚህ ሀገረ ስብከታችን ከሌላው ሀገር የበለጠ ተፈትኗል። አዲሱ ዓመት ከመግባቱ በፊት ገና በጋው እንኳን በአግባቡ ሳይገባ በእሳት ነዶ ነበር ሀገሩ በጣም በከፍተኛ ደረጃ እና በጭንቀት ውስጥ ነበር የነበር ነው እና ያንን ጭንቀት እንደውም እኛ ያለንበት ከተማ ወደ 50 ወደ 60 ኪሎ ሜትር ቀርቶት ነበረ።
እውነት ነው።
በጠቅላላ አገሩ ነዶ ነበር እና በዛን ጊዜ
እሳቱ እየቀረበ ማለት ነው።
አዎ፣ እሳቱ እየቀረበ እና በዛን ጊዜ ጭንቀት ውስጥ ስለነበርነ እንደ አጋጣሚ January 4 በእኛ ሀገር ተክለ ሃይማኖትን መታሰቢያ የጻድቁ የአቡነ ተክለ ሃይማኖትን መታሰቢያ እናደርግ ነበረና በዚያ ቀን ቅዳሜ አጠቃላይ በፌስቡክም በምንም በአገሪቱ ያሉትን ክርስቲያኖች በእግዚአብሔር ፊት ጸሎት እንዲያደርጉ ያው press release አረግነ፣ አዋጅ አወጅን። ከዚያ ላይም ጸሎት አደረግን፣ እግዚኦታ ምህላ አደረግን በኢትዮጵያው ስርዓት ማለት ነው። በእውነት ይህንን ስናገር እግዚአብሔር ታላቅ ስለሆነ ትንሾችን እንደማይንቅ እየገለጽኩ ነው የምናገረው እና ያን ዕለት ማታውን ዝናብ ዘንቦ አደረ። ያን ዕለት ማታውን እና ያን ዕለት ማታውን ዝናብ ከዛ በኋላ ዝናብ እንጂ መቃጠል አልቀጠለም።
እግዚአብሔር ይመስገን።
ከዚያ ቀጥለን ጥምቀትን ነው ያከበርነው። ጥምቀትን አክብረን ምህላ ነው ያደረግነው። እዚያ ላይ ደግሞ የጥምቀት እንዳጋጣሚ ማዕበል ይመጣልና አትውጡ ተብሎ ነበር። እኛ ግን ያው ዝም ብለን እግዚአብሔርን አምነን ወጣን። እንዳጋጣሚ እንኳን ማዕበል ምንም ነገር ሳይሆን እኛ ያለንበት አካባቢ ያለምንም ችግር በጥምቀትንም በሀገረ ስብከቱ ኃላፊነት አክብረን እግዚአብሔርን በጣም አድንቀን አክብረን በሰላም ገባን። በበነጋው ሰኞ ዝናብ ጀመረ፣ ሙሉ ቀን ማለት ነው። እና እግዚአብሔር ተአምር አድራጊ ስለሆነ ይህንን አደረግን። አሁን ይሄኛው ሲከሰት ቀጥሎ ደግሞ ያንኑ ነው ያደረግነው። እንዳጋጣሚ አቡነ ገብረ መንፈስ ቅዱስ ይከበር ነበረ። አንድ ቤተክርስቲያን ነው በነገራችን ላይ ሁለቱንም አቡነ ጻድቁ አቡነ ገብረ መንፈስ ቅዱስና ጻድቁ አቡነ ተክለ ሃይማኖት አንድ ቤተክርስቲያን ነው የሚከበሩት። እና ከምዕራፈ ቅዱሳን ተክለ ሃይማኖት ይባላል ቤተክርስቲያኑ። አዲስ አንድ 3-4 ዓመት ነው የሚሆነው። እሱ ላይ ነው አሁንም ያንን አዋጅ አወጅን፣ ሁሉም ጸሎት እንዲያደርግ ያን ዕለት አዋጅ አወጅን። ከዚያ ቀጥሎ በሚቀጥለው እሁድ፣ ይሄ ቅዳሜ ነው ይሆን፣ እሁድ በየቤተክርስቲያኑ ሱባኤ አደረግን። አሁን ሰኞ ማክሰኞን ጸሎት ቀጠል። ነገር ግን ወዲያው እንደገና ከ10 በታች ተሰብሰቡ ተባል። እሁዱን እያንዳንዱ መንግስት በሚሰጠው ነው እኛ እየተከተልን ያለ ነው፣ ምክንያቱም ስለሚያስቀጣ። እሁድ በአራት በአራት ባለው 2 ሜትር ወደፊት 2 ሜትር ወደኋላ በሚለው አዘጋጅተን፣ አንተ ያችን ቤተክርስቲያናችን ታውቃታለህ፣ የመድኃኔዓለምን የተክለ ሃይማኖትም የልደታም የሁሉም ጠቅላላ በሀገረ ስብከታችን ያሉት ሜትር መትረን ከውጭም ከውስጥም እንደዚያው አድርገን እግዚኦ ብለን በግዚኦታ 400 እግዚኦታ አድርገን ተለያየን። ማታውኑ እንግዲህ እንዳትከፍቱ ተባል። አሁን ቤት ሆነን ነው ጸሎት እያደረግን ያለ ነው። ምናልባት አንድ ካህን ሁለት ካህን በኦንላይን እንዲከታተሉ ብለን አውጀናል። እና መንግስት ያዘዘውን ያው ለጤናችን ስንባል እግዚአብሔር በዚህ ውስጥ እግዚአብሔር አሁን ቆይተን የምንወያየው በጣም በሚገርም ሁኔታ እየተገነዘብኩት ያለሁት አለና እንደሱ ነው እያደረግን ያለ ነው በእውነት። እና በየጊዜው ከካህናቱ ጋር በቴሌኮንፈረንስ እያደረግን ነው። ዝም ብለን እኛ ብቻ አይደለን የምንወስነው፣ የሀገረ ስብከት አገልጋዮችም ካህናቱም አንድ ላይ ሆነን ነው እንትን የምንለው። አሁን እዚህ ጋር ወደ 3 ደብዳቤ አብረናል። አሁን በየጊዜው update እያደረግን ወደፊት እንግዲህ እግዚአብሔር የሚያደርገው እንጠብቃለን ማለት ነው።
በጣም የሚገርም ምስክርነት ነው ብፁዕ አባታችን የነገሩን። እኔ ብፁዕ አባታችን ይፈቀደልኝና እዛ ያለው ህዝብ ተአምረኛ ህዝብ ነው። ከእርሶ ጋር ያለው ህዝብ ብዙ መከራ ያዩ ሰዎች ያሉበት ቦታ ነውና ይሄንን ታሪክ ከዚህ ከዝናብ ጋር የተገናኘ ታሪክ በስደት ሱዳን ሳሉ እነዚህ አባቶች በእድሜ ባለጸጎች የሆኑ አባቶች አሉና ሱዳን ሳሉ ያጋጠማቸውን ነገር የሱዳን ሰዎች መጥተው እናንተን ነው ምህላችሁን የሚሰማውና እግዚኦ በሉ ብለው ድርቅ በነበረበት ሰዓት ላይ ለነዚሁ አሁን አውስትራሊያ ላሉት ምዕመናን እግዚአብሔር እንዴት ዝናቡን እንዳዘነበ አውስትራሊያም ካሉ እዚህም ደግሞ ካሊፎርኒያ ሳንዲያጎ ካሉ አባቶች እዚያ ሱዳን ከነበሩት አንድ ቃል ምስክርነት ሰምቼ ነበር። ዛሬ ደግሞ ይኸውና አውስትራሊያ ላይ እግዚአብሔር ተአምራት እያደረገ ነው ያለውና ብፁዕ አባታችን በጣም የሚገርም ምስክርነት ነው የሰጡን። እንግዲህ ወደሚቀጥለው ነጥብ ልምጣና አሁን እንደዚህ ቤተክርስቲያን እኛም ጋር እንደዚሁ ነው ያደረግነው። ያው ካህናት ብቻ ናቸው አገልግሎት የሚሰጡት። እንዲያውም ካህናቱም ቢሆኑ በውጭ ያለነው ብዙ እንዳንመላለስ እዚያው ቤተክርስቲያኑ አካባቢ ያሉት ብቻ እንዲያደርጉ ለማድረግ ነው እየሞከርን ያለነው። በኦንላይንም ያው እንደሚከታተሉት ብፁዕ አባታችን ትምህርቱን አገልግሎቱን ለመስጠት ህዝቡን ለማጽናናት እየሞከርን ነው ያለነው። በዚህ ውስጥ ግን እንዴት ቤተክርስቲያን በሯን ትዘጋለች? በፍጹም እንዲያውም መጋፋት ነው ያለባት። ማን ነው መንግስትን መጋፋት ነው ያለባት፣ ካህናቱ እምነት ቢጎላቸው ነው የሚል አንዳንድ ትችት ልበለው ወይንም ጀብደኝነት ልበለው ይሰማል አንዳንድ ጊዜና ብፁዕ አባታችን ለምንድን ነው ቤተክርስቲያን ይህንን ያደረገችው? ለምንድን ነውስ ይሄ ትችትስ የሚመጣው ለምንድን ነው? ይሄንን ትንሽ ብንነጋገር ደስ ይለኛል።
እውነት ነው። የመጀመሪያው ደረጃ ለምንድን ነው ቤተክርስቲያን እንደዚህ የምታደርገው የሚለውን ጥያቄ እንደው የተረዳሁትን ያህል ልመልስ። ቤተክርስቲያን እንዲህ የምታደርገው ለሰው ስለምታዘን ነው።
ቤተክርስቲያን የምታገለግለው ሰው ነው። እግዚአብሔር አጠቃላይ እንግዲህ እነዚህ የሌሎች ፍጥረታት ተንከባካቢዎች እንዳይቃወሙኝ እንጂ ሰው ነው በምድር ላይ እግዚአብሔርን የሚወክል። ሰው ባይኖር እግዚአብሔር የሚባለው ነገር አይታወቅም። ስለዚህ ለእግዚአብሔርነቱ መታወቂያው ሰው ነው። ለዚህ ነው በአርአያውና በአምሳሉ ፈጠረው የሚባለው። ስለዚህ ይሄ ሰው የሚባል ፍጡር በምድር ላይ ሲሰራ ክፉንም ደግንም እንዲያሳልፍ፣ ራሱንም እንዲከላከል፣ ለሌላውም እንዲጠብቅ፣ እንዲንከባከብ ተደርጎ የተፈጠረ ነገር ነው፣ የተፈጠረ ፍጡር ነው። ስለዚህ ቤተክርስቲያን ይህንን እና ደግሞ ሁለት ነገር ነው ሰው፣ ሰማያዊና ምድራዊ ነው። ዘላለማዊነት በሰማያዊ ቦታ አለው፣ ጊዜያዊነት በምድራዊ ኑሮ አለው። በምድራዊ ኑሮው ማንኛውንም ፍጡር ለማንኛውም ፍጡር የታደለው ሞት የሚባለው፣ ረሃብ የሚባለው፣ ችግር የሚባለው በምድር ላይ በሚከሰት በማንኛውም ነገር ያገኘዋል። በሰማያዊ ቦታው ደግሞ እግዚአብሔር በሚሰጣቸው ከእግዚአብሔር ጋር ባለው የግንኙነት ቅርበትና ርቀት ያው እግዚአብሔር የሚሰጠውን ዋጋ ያገኛል። ግን ዘላለማዊ ነው። በነገራችን ላይ ከእግዚአብሔር ጋርም ያለ እግዚአብሔርም ዘላለማዊ ነው የሚኖረው። ዘላለም ነው የሚኖረው ሰው በኩነኔም ሆኖ በጽድቅም ሆኖ። ስለዚህ የመጀመሪያው ለምንድን ነው ቤተክርስቲያን እንዲህ ያደረገችው ለሚለው ነገር ሰው ለሰው ስለምታዝን ነው። ሰው ያለ ጥንቃቄ ያለ ጊዜው እንዲሞት ስለማትፈልግ ነው። መንግስታትን አይደለም። አሁን መንግስታት እኮ እንደዚህ እንዲሆን አይፈልጉም። የአሜሪካ መንግስት ጠቅላላ ቢዝነስ እንዲዘጋበት አይፈልግም። የአውስትራሊያ መንግስት ሰራተኛ እንዲባረርበትና ያለ በጀት እንደዚህ ትርምስ እንዲፈጠር አይፈልግም። በዓለም ያሉ ጠበብቶች ይሄ ነገር እንዲሆንባቸው አይፈልጉም። ጣሊያኖች በየቀኑ 700 አስከሬን መጎተት አይፈልጉም። አሜሪካኖች አሁን በቀን ዛሬ ስሰማ ወደ 100 ሰው በቀን ነው የሚሞትባቸው። አጠቃላይ በዓለም ያሉ አገሮች በየቀኑ ሰው እየሞተ መቃብር እስኪያጡ ድረስ ሊሰቃዩ አይፈልጉም። ማንም የሚፈልገው አይደለም። መንግስት አይደለም ይሄን ያደረገው፣ መንግስትን አይደለም የምንሰማው፣ መቅሰፍቱ ነው ይሄን እንድናደርግ ያደረገን። ወረርሽኙ ነው እንዲህ እንድናደርግ ያደረገን። መንግስትማ እንድንጸልይ እርዳታ እኮ ጠየቀን፣ እርዳታ ጠየቀ ቤተክርስቲያንን። ስለዚህ ይሄንን የሚሉ ሰዎች አንደኛ ራሱ ሰዎቹ እምነት ያላቸው ሰዎች አይደሉም። ይሄ እውነቱን ንገረኝ ካልከኝ በድፍረት ነው የምናገረው። እንደዚህ አይነት ሰዎች ስሜት እንጂ እምነት አይደለም ያላቸው። ስሜታዊነት እምነት አይደለም። ስሜታዊነት ይሄ ዝም ብሎ የዕለት ከዕለት ሁኔታ ነው፣ ሲበርድና ሲቀዘቅዝ የሚመጣ ነገር ነው። ስለዚህ ክርስቲያን የሚባለው ነገር ከስሜታዊነት ወጥቶ ሰከን ባለ መልክ በእንደዚህ አይነት ዘመንና ጊዜ የእግዚአብሔርን ፈቃድ ረጋ ብሎ የሚጠይቅበት ነው። ስለዚህ ቤተክርስቲያን ያደረገችው የመጀመሪያው እንደመለስኩ ቤተክርስቲያን ይህን ያደረገችበት ምክንያት ለሰው ስለምታዝንና ኃላፊነት ስላለባት ነው። ኃላፊነት ስላለባት ነው። ሰው እንዲሁ እንዲሞት አትፈልግም። ሁለተኛ መንግስትን አይደለም የሰማችው ቤተክርስቲያን፣ መንግስትን ሳይሆን መቅሰፍቱ ይህንን ነገር እንዲያደርግ ስላስገደዳት ነው። ምክንያቱም መንግስት ወዶ አይደለም ይሄን ያደረገው። አጠቃላይ በዓለም ያሉ እኮ ሰዎች ይህን ያደረጉት ወደው አይደለም፣ ተገደው ነው። ሰው እንዳይሞት ለመቃብር እንኳን ጊዜ እንዲኖራቸው ፈልገው ነው። በተራ እንዲሆን እንኳን ሞት አይቀርም፣ በተራ እንዲሆን ነው። እና ጠቅላላ ትርምስ የበለጠ እንደገና ዓለም እንደገና እርስ በርሱ ዝም ብሎ እንደዚሁ እንዳይታጨድ ነው። ይህንን የሚሉ ሰዎች ሞት የሚባለው ነገርና የዓለም ጭንቀት ያልገባቸው ሰዎች ናቸው። እነሱ ቢታመሙ ያንን ስቃይ እንዴት እንደሚያስተናግዱት እግዚአብሔር ይወቅላቸው። እግዚአብሔር አያደርግባቸው። ግን መቼም እንደዚህ ያለ እውቀት ነውና የሚያደርጉት። ስለዚህ የምመልሰው መልስ አንድ ለሰው ስለምታዝን ነው ቤተክርስቲያን፣ ስለሚገዳት ነው የሰው ህይወት፣ የዓለም ህይወት ስለሚገዳት ነው። ክርስቲያኑ ብቻ ሳይሆን ክርስቲያኖቹ በሚመላለሱበት ጊዜ የማያምኑትን እንኳን ሰው የሚባለው ነገር ስለሚያጠፋ ሰው ለሚባለውን ፍጡር ስለምታስብ ነው። ምክንያቱም በእግዚአብሔር አርአያና ምሳሌ የተፈጠረ ስለሆነ፣ ክቡር ስለሆነ ሰው በክብር ነው መሸኘት ያለበት እንጂ እንደዚህ እንደ ርካሽ ነገር መሸኘት የለበትም። ለዚያ ተብሎ ነው ሞት እኮ የማይቀር ነገር ነው እንዳልኩት።
ግን ተከባብረን ነው የምንሄደው። ተከባብረን ነው። አሁን እዚህ እኛ ያለንበት ከተማ ሰርግ ቢሆን አራት ሰው አምስት ሰዎች ብቻ፣ ሁለት ተጋቢዎች፣ ሁለት ምስክሮች፣ አንድ ሰርጉን የሚያደርግ ካህን፣ አምስት ሰው ብቻ እንዲቆም ነው። ቤተ ክርስቲያን ሰርግ ላይ፣ ልቅሶ ላይ 10 ሰው ብቻ እንዲቆም ነው። ማን ይፈቅዳል? የሚወደው የሱ የሆነን ዘመድ፣ የሱ የሆነን አባት፣ እናት፣ ሚስት፣ እህት፣ ወንድም፣ አክስት 10 ብቻ ሆኖ እንዲቀብር ማን ይፈቅዳል? እንደዚህ ማን ይፈቅዳል?
ማንም።
እና ይህንን እንደ ግድ የለሽነት አድርጎ የሚወስድ ሰው ራሱ ሰው የሚለው ነገር ፍጡርነቱ ያልገባው ሰው ነው ለኔ።
በጣም ብፁዕ አባታችን እንዲያውም ወደኋላ እናነሳዋለን። በተለይ በአሁኑ ሰዓት ሆስፒታል ባሎቻቸው ወይም ሚስቶቻቸው ወይም ልጆቻቸው ወይም አባቶቻቸው እናቶቻቸው ታመው እነሱን እንኳን መጎብኘት ያልቻሉ ሰዎች አሉ። ምክንያቱም ወደ ሆስፒታል ማንም ሰው መግባትም መውጣትም ስለማይችል። ስለዚህ እሱ ራሱ በብዙ ሰዎች ላይ የሚያመጣውን የአእምሮ ውጥረት ራሱ እንዲህ በቀላሉ የምናየው አይደለም። እንግዲህ በዚህ ወቅት ይሄ ኮሮና ቫይረስ አስገድዶት ሰውን ሁሉ ቤት እንዲቀመጥ አድርጎታል እና አንዳንዶችም ስራቸውን አጥተዋል። ሌሎችም የስራ ዋስትናቸው በጣም አስቸጋሪ የሆነ ሁኔታ ላይ ነው ያለው እና በዚህ ወቅት ምዕመናን ምንድነው ማድረግ ያለባቸው? ምንድነው እግዚአብሔር ከወንዶችና ሴቶች ልጆቹ እግዚአብሔር በዚህ ወቅት የሚጠብቀው የሚፈልገው ነገር ምንድን ነው? ይሄንን ጊዜ እንዴት አድርገን ነው ማሳለፍ ያለብን? ብፁዕ አባታችን።
በጣም ግሩም የሆነ ጥያቄ ነውና እንግዲህ አሁን አጠቃላይ ውይይታችን በሁለት በሶስት መክፈል ብንችል፣ የመጀመሪያው ነገር ሰው ይህንን ጊዜ እንዴት ቢያደርገው እንዴት ቢያልፈው ይሻላል ብለን ብናየው፣ እንደው ይህንን ለብቻው ብናየው፣ ሁለት በዚህ ጊዜ ሰው ምን ማድረግ አለበት የሚለውን ብናየው እና ምናልባት የመጀመሪያውን እስቲ ልየው ነው እና እኔ ይገርማችኋል እንደው አደራ እንደው ይሄ በጣም ጽንፈኝነት እንዳይሆንብኝ በጣም ጥንቃቄ አደርጋለሁ። ቅድም እንዳልኩት ጉዳት ይሰማኛል። እውነት እንነጋገር ከተባለ እንዲህ አይነት ዘመን ያስለቅሳል። ይቅርታ አድርጉልኝና በጣም ልብን ይሰብራል። በጣም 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 ውስጥን ይሰብራል። ግን በእንደዚህ አይነት ዘመን ደግሞ ይሄ ዘመኑን ዋጁት ከሚለው ጋር እንደው አብረንም ብናየው ይሄ ጊዜ ሰው ራሱን እንኳን ያጣበት ጊዜ ነው። እውነት እንነጋገር ከተባለ ጊዜ አልበቃው ብሎ 8 ሰዓት፣ 12 ሰዓት፣ 24 ሰዓት አልበቃው ብሎ ምነው ሰዓት በተበደርኩ የሚልበት ጊዜ ነው። ያንን ደግሞ የሰጠውን ሰዓት ደግሞ ግማሹ ባሉባልታ የሚያሳልፍበት፣ ይሄ ፌስቡክ የሚባል ነገር ከመጣ በኋላ ፌስቡኩን ራሱን ለእርግማንና ለስድብ ለጥላቻ የሚጠቀምበት፣ እንደገና በገንዘብ፣ በፖለቲካ፣ በማንነት፣ በሃይማኖት ሰዎች ልዩነትን ብቻ የሚፈልጉበት ሌሎችን ያልፈለጉበት ጊዜ፣ ሰውን እኛና እነሱ ብለው ያስቀመጡበት ጊዜ ነው። እግዚአብሔር ለነዚህ ሁሉ መልስ የሰጠ ይመስለኛል በዚህ ሰዓት ነውም ብዬ አምናለሁ። የመጀመሪያው እዚህ አውስትራሊያ ለአንድ ለ20 ቀን ቁጭ በሉ ቤት ነው የተባለው ሰው። አስብ እንግዲህ አስቡ፣ እንደው የሚሰሙም ሰዎች ቢያስቡ 20 ቀን ቁጭ በሉ ቤታችሁ፣ መውጣት ካለባችሁ ምግብ ገዝታችሁ ተመለሱ። ለምግብ መንግስት የሚችለውን ያህል ያደርጋል አለ። አስብ፣ ባልና ሚስት ለየብቻ ሆነው የማይገናኙበት ጊዜ ነው። ወላጆች ከልጆቻቸው ጋር ማሳለፍ አቅቷቸው የቤት ስራቸውን እንኳን ልጆች መስራት አለመስራታቸውን እርግጠኛ አይደሉም። የተሰራ ምግብ የመብለያ ሰዓት አጥተው ከውጭ ገዝተው እየበሉ የቤቱን እያወጡ የሚጥሉበት ጊዜ ነው።
ጊዜ ማጣት በዚህ ዘመን ላይ በከፍተኛ ደረጃ እንዲያውም እቀልዳለሁ፣ ኒውዮርኮች good morning ረዥም ስለሆነባቸው hi ነው የሚሉት እያልኩ ብዙ ጊዜ እናገራለሁ። ኒውዮርኮች አሁን ቤት ተቀመጡ ተባሉ።
ታምር ነው።
ያ አንድ ሹፌር አውቃለሁ፣ 3 ደቂቃ አሳልፎ የ600 ብር ስራ ሲያጣ 3 ደቂቃ አሁን 70 ሰዓት ቤታችሁ ቁጭ በሉ ተባሉ። ይሄ ጊዜ ሰው ወደ ውስጥ ተመልከት እያለ ነው ብዬ አምናለሁ። እግዚአብሔር እስቲ ቁጭ ማለትን ተለማመዱ። በግድ ቢሆንም በጭንቅ ቢሆንም ወዳችሁ አላደረጋችሁትምና ጊዜያችሁን ረጋ ባለ መልክ ከቤተሰባችሁ ጋር አላሳለፋችሁ፣ እስቲ ቁጭ ማለትና ከቤተሰብ ጋር ማውራት ተማሩ እያለ ነው። ቤተ መቅደስ ሄደን በቤተ ክርስቲያን ሄደን ስንቆም መቆማችን ብቻ እንጂ really የምናመልከውን አምላክ እንኳን የምናገኝበት ጊዜ የለም። እውነት እነጋገር ከተባለ ቤተክርስቲያን መሙላቱን ብቻ ነው እኛም ካህናት የምናየው፣ ሰው መምጣቱን ብቻ ነው የምናየው። ያልመጡ ሰዎች ስንት አሉ? መጥተውስ ስንቶቹ የመጡበትን ዓላማ በአግባቡ ተጠቅመዋል? እነዚህ ሁሉ መታየት ያለባቸው ነው። ስለዚህ እንደው እግዚአብሔር ሞቱን ይቀንስልን እንጂ የሚሞቱትን ይቀንስልን እንጂ ይህን በስቃይ በበሽታው መሰቃየቱን ይቀንስልን እንጂ ይህን ነገር እንኳን አመጣው።
አሜን።
ሰው ወደ ውስጡ እንዲመለከት ያደርጋል። ሰው ወደ ውስጡ የሚመለከት የሰውን ዋጋ የሚረዳበት ጊዜ ነው። እንዲያውም እድል ነው። አሁን ስራ የፈቱ ሰዎች ብዙ ሰዎች አንተም እንደምታውቀው በዚህ በ pastoral care ውስጥ እንደምንማረው በ180% በዓለም ያለ ህዝብ የማይወደውን ስራ ነው የሚሰራው። ገንዘብ ስላገኘበት ብቻ የማይወደውን ስራ ነው የሚሰራው። እንዲያውም አንድ ቀልድ አለ። ዛሬ ለምን ስራ እንደመጣው ታውቃላችሁ ወይ አለች አንዲት ልጅ። ስላልሞትኩ ነው እንጂ መምጣት አልፈልግም ነበር ነው። ስለዚህ የማይወዱትን ስራ ነው የሚሰሩት ብዙዎቹ። አሁን ይሄ ነገር የምትወዱትን እንድትፈልጉ ቁጭ ብላችሁ እንድታስቡ ወደ ውስጣችሁ እግዚአብሔር ስጦታቸውን እንድታወጡ ጊዜ ሰጥቷል። እቤታችሁ ስሩ ተባላችሁ። የሚገርም ነገር ነው። እቤታችሁ ስሩ እስቲ እና የምትሰሩትን ገንዘብ የምታገኙበትን እየሰራችሁ እስቲ እግዚአብሔር ለእናንተ ያለውን እንደገና በጸሎት ጠይቁት። ከልጆች ጋር ማሳለፍ ምን ያህል ጸጋ እንደሆነ እስቲ ያሳልፉት። እርግጠኛ ነኝ የምትበሉት አጣ። አሁን ወደፊት ምን እናድርግ በሚለው ላይ እናወራለን። ደግሞ አንድ ሌላም ነገር አለኝ። እንግዲህ ጊዜ ካለን አላውቅም።
አለን አለን ብፁዕ አባታችን በጣም ጥልቅ ነገር ነው እየተነጋገርን ያለ ነው። በጣም
እና ይሄ ጊዜ እግዚአብሔር ለሰው ልጅ እድል የሰጠበት ጊዜ ነው። ይሄንን አሮጌ ማንነታችንን አድሰን ወደ አዲስ ማንነት የምንለወጥበት ጊዜ ነው። ይሄ ጊዜ ሲያልፍ ሰዎች እንደገና በአዲስ መልክ ግንኙነታቸውን፣ በአዲስ መልክ የስራ መስካቸውን፣ በአዲስ መልክ ማንነታቸውን፣ በአዲስ መልክ ህይወታችን እንድናይበት የጸሎት ነገራችን ሁሉ ከማነብነብ እንዲወጣ ቁጭ ብለን ከእግዚአብሔር ጋር በጸሎት አባቶቻችን እንዳሉ ጸሎት ማለት ከእግዚአብሔር ጋር መወያየት ነው። ጸሎት ቢል ተናግሮ መስለ እግዚአብሔር አይደል እንዴ?
እውነት ነው።
ከእግዚአብሔር ጋር መነጋገር ነውና እስቲ ከእግዚአብሔር ጋር መነጋገርን ቁጭ ብላችሁ አስቡት። በጸጥታ ሆናችሁ ታሪካችሁን አስቡት። እስካሁን ያባከናችሁትን ጊዜ አስቡት። ስንት ነገር አገኛችሁ። እሰማ ነበር ትናንት፣ በቀደም ስራ ቆምኩኝ ዛሬ የምበላው የለኝም ስትል፣ ግን እኮ እድሜ ልኳን የሰራች እህት ናት። ሰው እድሜ ረዥም 10 ሰዓት 10 ዓመት 30 ዓመት ሰርቶ በአንድ ቀን ስራ ማቆም የሚበላው ካጣ የሆነ ችግር አለ ማለት ነው። ከአቅም በላይ መኖር፣ በብድር መኖር። እስቲ በገንዘባችሁ ባላችሁ ገዝታችሁ የመኖር ልምምድ አድርጉ። በዚህ በ pastoral care ወይም ደግሞ የጥበቃ ስራ ትምህርት ውስጥ ሰው ወደ ልቡ እንዲያምን ነው፣ ወደ ውስጡ ራሱን እንዲያዳምጥ ነው ብዙ ጊዜ የምንጋብዘው። እስቲ ቁጭ በሉ፣ እግዚአብሔር ሰጥቷችኋል። 10 ቀን፣ 15 ቀን፣ 20 ቀን፣ 21 ቀን ይሄ ነገር እስኪመለስ ድረስ እንዲያውም እድለኞች ነን። ይሄ የጾም ጊዜ ነው። መራብንም እስቲ እንልመደው። በጾም ጊዜ ሳይርበን እየበላን እየጣልን ግማሹን የምንጥለው ሰዎች እስቲ ቁጭ እንበልና እናስብ፣ ማባከን ምን ያህል ችግር እንደሆነ።
ያለንን ሳንለብሰው ሁልጊዜ store የምንገኝ ሰዎች፣ ፍሪጁ ያለውን ሳንበላው ሌላ ገዝተን ያንን ጥለን ሌላ እስኪጣል ድረስ የምንጠብቅ ሰዎች፣ ይሄንን እስቲ እናስበው። ስለዚህ ይሄ ነገር ሰው የሚለው ነገር ሰው በእንደዚህ አይነት ዘመን ምን ማድረግ አለበት ለሚለው ነገር ቁጭ ብሎ ማሰብ አለበት። ቁጭ ብሎ ማስተዋል አለበት። ወደ ውስጡ ራሱን ማየት አለበት። በሌሎች ላይ ጣት መቀሰርን ማቆም አለበት። መንግስታቱ እርስ በርሳቸው ጣት ይቀሳሰራሉ። በሚያሳዝን ሁኔታ ትልልቆቹ ሰዎች ሰው እያለቀ ይህንንም ፖለቲካ አድርገውታል። አዝናለሁ። ይሄ ፖለቲካ አይደለም። ይሄ ፖለቲካ አይደለም። ይህን አልፈው ገንዘብ ለማግኘት አሁን ይህንን stock ኡን እንኳን እንዴት abuse የሚያደርጉት ሰዎች እንዳሉ እንሰማለን። ያሳዝናል። ይለፉ አይለፉ ሳይታወቅ በጣም ያሳዝናል። እስቲ ቁጭ በሉ። እስቲ ወደ ውስጣችሁ ተመልከቱ። እስቲ ይህን ጊዜ እስቲ እግዚአብሔር በውስጣችሁ ያስቀመጠውን ነገር አውጡት። ነገ ይሄ ነገር ሲከፈት እያንዳንዳችሁ የሰለቻችሁት ስራ እንደገና በአዲስ መልክ ለመስራት፣ ግማሾቻችሁ ደግሞ እንትን ዋልጌ እንሆናለን። እዚያ ትምህርት ቤት እየሆንኩ ሰራ ነበር አንድ የሆነ ስራ እና ተማሪ ቤት እዚህ ታውቃለህ፣ ሴንት ቭላዲሚርስ እየሰራው ነው የተማርኩት እና እዛ ላይ አንድ አብሮኝ የሚሰራ ፈረንጅ ነበር።
የነገረ መለኮት
በጣም አስቸጋሪ የሆነ አሰሪያችን ካልመጣ ቅስቅስ አይልም። እንደነዚህ አይነት ሰዎች አሉ። ደግሞ የኔ አሰሪ ደግሞ አራባ አንተ ቀስ ብለህ ስራ አያልቅም፣ የመንግስት ስራ አያልቅም የሚልበት ጊዜም ነበረ። ውስጣችሁን ተመልከቱት። ይሄ እግዚአብሔር እንድትማሩበት ያመጣው ጊዜ ነው። እልጅ ጋር መዋልን፣ እትዳር ጓደኛ ጋር ማውራትን ቁጭ ብላችሁ ጠረጴዛ ላይ ሆናችሁ ያላችሁን ትንሽ ነገር እንኳን በእግዚአብሔር ስም አመስግናችሁ የምትበሉበት ጊዜ አሁን እግዚአብሔር ሰጣችሁ። ይታወቃል በአሜሪካን ሀገር እና በዚህ በምዕራቡ ዓለም። በአሜሪካን ሀገር የ Thanksgiving ጊዜ ነው ቤተሰብ ተሰብስቦ የሚበላ።
እውነት ነው።
ዛሬ እንኳን ይሄው ቤተሰብ እንኳን መሰብሰብ አይችልም። እሱን ወደፊት እናየዋለን። ይሄ አንደኛው ነው። እንግዲህ ሌላ የሚብራራ ካለ በዚሁ ላይ ይሄንን ማየት ከቻልና የሚብራራ ካለ በዚሁ ላይ ጨምሬበት እንደገና ወደ ሁለተኛው ልሂድ።
ወደ ሁለተኛው እንሄዳለን። በተለይ ብፁዕ አባታችን እንደው ወደ አሁን መጨረሻ ላይ ያነሷትን ነገር ይሄ ቤት መቀመጥ ከቤተሰብ ሕይወት አንጻር ያለውን ነገር እንደገና ሰፋ አድርገን ብናየው ደስ ይለኛል። ምክንያቱም ያው እርስዎ እንደሚያውቁት ወደ አባቶቹ መንበር ከመምጣቶ በፊትም በትምህርት ቤት በነገረ መለኮት ትምህርትም ይሁን የኒውዮርከርም ነዎትና በጣም እርግጠኛ ነኝ አሁን ኒውዮርክ ላይ ስለተፈጠረው ነገር እያዩ እንደሚያዝኑ አውቃለሁ። ምን ያህል ለዚያች ከተማ እንደሚያስቡም አውቃለሁ። እና ኒውዮርክም ይሁን ሲድኒም ይሁን ሜልበርንም ይሁን ሎስ አንጀለስም ይሁን የ21ኛው ክፍለ ዘመን ሰው ባካኝ ሰው ሆኗል እና ይሄን ጊዜ ከቤተሰብ ህይወት አንጻር ያለው እድል ምንድን ነው? በተለይ ደግሞ ይሄንን ማነሳበት ነገር ለምንድን ነው? የኛን ራሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተሰብ ሁኔታ ገና ያልተዳሰሰ ነገር ነው ብዬ ነው ማስበው። የቤተሰብ አገልግሎት ገና ምንም አልተነካም። ምንም እንዲያውም ቤተሰብ ፈርሶ ምንም ቅር ሳይለው ነው ሰው ቤተክርስቲያን የሚመጣው። ልክ ማለት የቤተሰብ ህይወት ሌላ፣ የአምልኮ ህይወት ሌላ አድርጎ ነው የሚያየው እና አሁን ባለው ሁኔታ ቤተሰቦች እንግዲህ አሁን ወደ ውስጥ መመልከትን በጣም ነው አስፍተው ነው የነገሩንና ብፁዕ አባታችን በዚህ ጉዳይ ላይ ስለ ቤተሰብስ ይሄ ጊዜ ምን አይነት እድል ነው ያዘጋጀልን የሚለውን እርስዎ ትንሽ እንዲጨምሩበት ፈልጋለሁ። ለዚያ ነው።
በጣም ጥሩ ነው። አሁን እንግዲህ እንደተባለው እንደው አንድ ታሪክ ልተርክ እዚህ ላይ። አንድ ጥቁር አሜሪካዊ በኒውዮርክ የሚኖር ነበር ይባላል እና ሁለት ስራ ነው የሚሰራው። ሁለት ስራ የሚሰራው ልጆቹን ሊያሳድግ ነው እና ጧት ልጆቹ ሳይነሱ ይሄዳል። ማታ ልጆቹ ተኝተው ይደርሳል። ልጆቹና ሚስቱ ግን ምንም ነገር አይጎልባቸውም። መጨረሻ ላይ እሱ ሞተ። ልጆቹ የልቅሶ ዕለት ቤተክርስቲያን እንትን አልሄዱም። ልቅሶ ቦታ ላይ ለምን ሲባሉ አናውቀውም አሉ። አባታችን አናውቀውም አሉ። እሱ እየባከነ አብሯቸው አንድ ሰዓት እንኳን አላሳለፈም። ይሄ ሰውዬ ሳይኖር ሞተ። ልጆቹ ደግሞ ሲሞት ሳያውቁት ቀሩ። እና ይሄ ጊዜ ቁጭ ብላችሁ ሶስት ነገር ማድረግ ብትችሉ፣ በተለይ ቤተሰብ፣ አንድ የልጆች መወያያ ጊዜ ይኑራችሁ። እናንተ ያሳለፋችሁትን፣ በተለይ ኢትዮጵያውያን፣ ይህን አማርኛ የምትሰሙ ናችሁ፣ ይህን የምትሰሙት እርግጥ ነው። በተለይ ኢትዮጵያውያን የራሳችሁን ታሪክ ለልጆቻችሁ ንገሯቸው። አያሳፍርም። ያሳለፋችሁትን ውጣ ውረድ፣ ረሃቡን፣ ችግሩን፣ ቸነፈሩን፣ ኢትዮጵያ ያለውን ችግር ቁጭ ብላችሁ ንገሯቸው። የህይወት ታሪክ መጸለይ ቢያቅታችሁ የህይወት ታሪካችሁን ጸልዩላቸው። እግዚአብሔር ከዚህ አዳነኝ፣ እግዚአብሔር ከዚህ ጠበቀኝ ብላችሁ፣ ይሄ አንደኛው ነው። ቁጭ ብላችሁ ለልጆቻችሁ ታሪካችሁን ንገሯቸው። ሁለት፣ አንድ ላይ የመጸለይ ነገር ይኑራችሁ። በእኛ ሀገር በሚያሳዝን ሁኔታ በእኛ ቤተክርስቲያን ቤተሰብ አንድ ላይ የጸሎት ጊዜ የለውም። የጸሎት ቤት አለው፣ ትልልቅ ስዕል ቤት ያላቸው ቤተሰቦች አውቃለሁ። ግን እዚያ ውስጥ ወይ ሚስቲቱ ናት የምትገባ ወይ ባልየው ነው። የጸሎት ሰዓት የለም አንድ ላይ። አሁን ቤተክርስቲያን ቀረብን ብላችኋል። አዎ ቤተክርስቲያን ቀርቷል። ስጋው ደግሞ አትቀበሉ። ነገር ግን ቤታችሁን ራሱን ቤተክርስቲያን አድርጉት። ይኸው እግዚአብሔር እንደሆነ ከልባችን ጋር ነው ያለው። እሱ መንፈስ ነው። በእውነትና በመንፈስ የሚያመልኩበት ጊዜ ይመጣል ተብሏልና እቤታችሁ ሆናችሁ በእውነትና በመንፈስ ሆናችሁ የእግዚአብሔርን ቃል እያነበባችሁ የጸሎት መጻሕፍቶችን ጥሩ ጥሩ የጸሎት መጻሕፍቶችን እያነበባችሁ አንድ ላይ ሆናችሁ ተራ በተራ ከልጆቻችሁ ጋር በራሳቸው ቋንቋ በእንግሊዘኛም ቢሆን መዝሙረ ዳዊትን አሁን የሆኑ ልጆች ላክልን ብለውኝ መዝሙረ ዳዊት ልኬያለሁ ለየሰው ወደ አንተ ለአንተ ምልክል ይችላሉ። ዝም ብዬ የምስጋና የጸሎት ምናምን ብዬ ዝም ብዬ እንደዚህ እያወጣኋቸው ማለት ነው። ያንን አንብቡ። ከዚያ ካነበባችሁ በኋላ እግዚአብሔር ይህንን ጊዜ ለምንድን ነው ያመጣው ብላችሁ እግዚአብሔርን ጠይቁት። ምክንያት ምንድን ነው? እና ይህን ካመጣሁስ በዚህ ጊዜ እኛ ልንሰራለን የምትፈልገው ነገር ምንድን ነው? ቤተሰቦቻችን እንዴት አድርገን እንስራቸው? ልጆቻችን እንዴት እንስራቸው ብላችሁ ከቤተሰብ ጋር ቁጭ ብላችሁ አውሩ። ሶስተኛ፣ ምግብ ስትሰሩ እስቲ አንዳችሁ ከአንዳችሁ ጋር ተከፋፍላችሁ ስሩ። ቁጭ ብላችሁ እያወራችሁ ባል ሚስት ምናልባት kitchen ውስጥ ብትሰራ ባል የሆነ ነገር እዚያው መስራት፣ የሚያወራ ወሬ የሚያስወራችሁ ነገር፣ የሚያወያያችሁ ነገር እስቲ ተለማመዱ፣ ተዋወቁ። አትተዋወቁም እኮ ባልና ሚስት እኮ አይተዋወቅም፣ አይተዋወቅም እኮ። ስለዚህ መኮራረፋችሁን አውጡት። ቁጭ ብላችሁ የእግዚአብሔርን ቃል አንብቡ። በእግዚአብሔር ቃል ላይ ጸሎት ስሩ። እርስ በርሳችሁ ተረዳዱ። ልጆቻችሁን ታሪካችሁን ንገሯቸው። በስነ ስርዓት ራሳችሁን ወደ ውስጥ ተመልከቱ የሚል ነው ያለኝ አመለካከት።
ብፁዕ አባታችን በጣም የሚገርም እነዚህ ሶስት ነጥቦች እንደገና ምዕመናን እንዲይዙት ለማድረግ ሞክራለሁ። የመጀመሪያው አንደኛው ነገር ከልጆቻችሁ ጋር ቁጭ ብላችሁ ተነጋገሩ፣ ታሪካችሁን ጸልዩላቸው። በጣም የሚገርም ነው። ማለት እግዚአብሔር ያደረገልንን እግዚአብሔር ያከናወነልንን ነገር መናገር የጸሎት ቅርጽ ያለው ነው እና ትልቅ አባባል ነው። ሁለተኛ አብሮ ደግሞ መጸለይ ከቤተሰብ ጋር አብሮ ቤተክርስቲያንን ማን ነው ቤተሰብን ቤተክርስቲያን የማድረግ ነገር ሁለተኛው ነው። ሶስተኛው አብሮ መስራት፣ አብሮ መቀመጥ፣ አብሮ መጸለይ፣ አብሮ መስራት እና ይሄን በሚገባ እንይዘዋለን። እንግዲህ ብፁዕ አባታችን ወደ ሁለተኛው ነጥብ ሳልሄድ ብለዋልና በሁለተኛ ደረጃ በዚህ ዘመን ልናደርገው የሚገባን ነገር ምንድን ነው ወደሚለው ነጥብ እንሂድ።
አዎ፣ ሁለተኛው ነገር እንግዲህ አሁን አንድ ሶስተኛው መጨረሻ አደርጋለሁ። እንግዲህ ሶስተኛ አለኝ።
እሺ።
ሁለተኛው በዚህ ዘመን ይገርማል። እንደው መምህር እንደው ልመጻደቅ አይደለም፣ እግዚአብሔር የሰጠኝ ስለሆነ በእውነት እግዚአብሔርን ነው የማመሰግነው። እና ደግሞ ይህንንም እንደው በእንባ እየሆንኩ ነው የምናገረው። በእውነት ይሄ የክርስቶስ በረከተ ህብስት የሚለው ትምህርት እዚያ ኢትዮጵያ ሄጄ ቁጭ ብዬ አነበብኩት 3-4 ጊዜ፣ ማቴዎስ 15 እና I think ማርቆስ 6፣ ዮሐንስ 6 16፣ እንደገና ማርቆስ 8 ይመስለኛል። የማርቆሱን እንትን አላልኩትም። እና እነዚህን ሶስት ያነበብኩት ማቴዎስ 15ን ነው። የማቴዎስ ወንጌል 15ን ነው ያነበብኩት። እንዲያው መጽሐፍ ቅዱስ የያዙ ሰዎች ካሉ እና የሚያነቡ ሰዎች ካሉ ምናልባት ይሄ live አይደለም መሰለኝ ለነገሩ።
አይ እየተቀረጸም ስለሆነ live ስላስቸገረን ነው። ስለዚህ እየተቀረጸ ስለሆነ ግን ቢሆንም ብናነበው ጥሩ ነው ብዬ ነው ማስበው። ማቴዎስ ወንጌል
የማቴዎስ ወንጌል ምዕራፍ
14 ነው።
ምዕራፍ 15 ከቁጥር 32 ጀምሮ እስከ መጨረሻው።
እሺ።
ከፈለክ ላነበው እችላለሁ እኔ ወይም አንተ አንበው።
እኔ ላነበውና ብፁዕ አባታችን እርስዎ ያብራሩት።
እሺ አንበው።
ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ፣ በመንገድም እንዳይዝሉ ጦማቸውን ላሰናብታቸው አልወድም አላቸው። ደቀ መዛሙርቱም ይህን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት እናገኛለን አሉት። ኢየሱስም ስንት እንጀራ አላችሁ አላቸው። እነርሱም 7፣ ጥቂትም ትንሽ ዓሣ አሉት። ሕዝቡም በምድር ላይ እንዲቀመጡ አዘዘ። ሰባቱንም እንጀራ ዓሣውንም ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ። ሁሉም በሉና ጠገቡ። የተረፈውንም ቁርስራሽ 7 ቅርጫት ሙሉ አነሱ። የበሉትም ከሴቶችና ከልጆች በቀር 4000 ወንዶች ነበሩ። ሕዝቡንም ካሰናበተ በኋላ ወደ ታንኳይቱ ገብቶ ወደ መጌዶል አገር መጣ።
አዎ ይሄ ከዚህ ጋር እንደገና ሉቃ ማርቆስ 8 ቁጥር 1 ጀምሮም አለ፣ ዮሐንስ 16 ዮሐንስ 6:16ም አለ። እንዲያነቡት ለሰዎቹ ትጠቁማቸዋለህ።
እሺ።
እነዚህ ነገሮች በጣም የሚገርም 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 ትምህርት ነው ያለው። ጌታ ደቀ መዛሙርቱን 3 ቀን ህዝቡ 3 ቀን ከሱ ጋር ምድረ በዳ ነው የሚለው። ምድረ በዳ የትኛው ምድረ በዳ የሚለው ነገር ምንም ነገር የማይገኝበት ማለት ነው። ቶሎ ምንም ነገር የማይገኝበት ማለት ነው። እና እዚያ ነው የነበሩት። ጌታ አያቸው፣ ህዝቡን አየው። 3000 4000 ከሴቶችና ከልጆች በቀር ማለት አባወራ ማለት ነው። 4000 አባወራ ማለት ነው። በኢትዮጵያ ቋንቋ 4000 ጢስ ማለት ነው። 4000 ቤት ማለት ነው። ይህንን ምናልባት በ average በአምስት እንኳን ብናበዛው ወደ 20,000 ሰው ማለት ነው የነበረው እዚያ። ይሄ ሁሉ ህዝብ ተርቧል። ይሄ ሁሉ ህዝብ ዝሏል። ይሄ ሁሉ ህዝብ ደክሟል። እዚያ ያለው በሙሉ አንድ አይነት ስሜት ነው ያለው። ጌታ እንዳያቸው አይቷቸዋል። በሙሉ ዝለዋል፣ ደክመዋል፣ ደግሞም ተርበዋል። ሰው እንደዚህ ሆኖ መኖር አይችልም፣ መኖር አይችልም። ከዚያ ምንድን ነው ያለው? አዝንላቸዋለሁ ነው ያለው። ከዚያ ያለውን ስጧቸው ነው ያለው። ከዚያ ሁለተኛው የታዘዙት ሰዎች ስራ ነው። ታዘዙ፣ አመኑ፣ ታዘዙ ነው። አራት ነገሮችን እናያለን ከዚህ። የመጀመሪያውን የምናየው ርኅራኄ ነው። ጌታ አዘነላቸው። ርኅራኄ ያስፈልገናል በዚህ ዘመን። በእውነት ርኅራኄ ካለ ያለው ንብረት ላለው ህዝብ በቂ ነው። በዓለም ላይ እግዚአብሔር ለሚበቃ በዓለም ላይ ላለው ህዝብ የሚበቃ ነገር አለው? ትልቁ የርኅራኄ ችግር ነው። ቤተ ክርስቲያን ዛሬ የርኅራኄ ቤት ልትሆን ይገባታል። ክርስቲያኑ ብቻ እንኳን ርኅራኄ ካለው ዓለምን ማትረፍ ይችላል። በዚህ ትምህርት ላይ ጌታ አዘነላቸው ነው የሚለው። ልቡ አዘነ። ምክንያት ዝለዋል፣ ምክንያት ደክመዋል፣ ምክንያት ተርበዋል። አሁን ዛሬ እኔ እናንተ እዚህ እየተወያየን በዚህ ሰዓት በሚሊዮን የሚቆጠሩ ሰዎች ደክመዋል። የሚበሉት አጥተው ብቻ ሳይሆን ወሬው አድክሟቸዋል። ነገን በመፍራት ተጨንቀዋል። ዛሬ ሰማ ነበረ እዚህ የአውስትራሊያ I think የገንዘብ የአንድ ጠበብት ነው። አሁን እናንተ ለስራ ማጣት ነው የምታስቡት፣ ነገ ቤታችሁን ልታጡ ትችላላችሁ ሲል ነበር። ምናልባት ከ2-3 ከ3 ሳምንት በኋላ ብዙ homeless ኦች እናያለን በዚህ ከተማ ውስጥ፣ በእያንዳንዱም ከተማ እናያለን። ምክንያቱም ርኅራኄ የለም። ያከራዩቸው ሰዎች ውጡ ሊሏቸው ይችላል። ባንክ ውጡ ሊላቸው ይችላል። ለማን እንደሚሰጠው ባይታወቅም ርኅራኄ ያስፈልጋል በዚህ ዘመን። ቤተ ክርስቲያን በዚህ ዘመን ስለ ርኅራኄ ማስተማር ይኖርባታል። ምክንያት ሰዎች ደክመዋል፣ ሰዎች ዝለዋል፣ ሰዎች ተርበዋል። መድከም የሚለው ነገር ይሄ የአቅም ብቻ አይደለም፣ የአእምሮ ድካም ነው፣ የተስፋ ማጣት ድካም ነው። መዛል የሚለው ነገር ይሄ በእግዚአብሔር ፊት ቅድም ያልነው አሁን ሰው እንዲህ አድርገን ብናስቀምጠው ይሄ ዘመን ሁለት ጽንፈኛ ነው ያለው። በዚህ ጊዜ ሰው በጣም ያለመጠን ደፋር የሆነ፣ ያለ እምነት ሳይኖረው በእምነት የሚመካ ደፋር፣ ያለመጠን ፈሪ የሆነ፣ የመጣው ነገር ላይቀርለት የመጣውን ነገር መጋፈጥ ያቃተው፣ ሁለት ነገር ነው ያለው በዚህ ዘመን። ስለዚህ መሀል ላይ ሁኑ፣ መሀል ላይ ሁኑ እና ይሄ መዛል የሚለው ነገር፣ ይሄ መድከም የሚለው ነገር፣ እነዚህ ነገሮች እንትን መራብ የሚለው ነገር ማጣት ነው፣ ተስፋ ማጣት ጭምር ነው። ይሄ ምግብ አለማግኘት ማለት አይደለም። በልተህ ተስፋ ከሌለ በልተህ አትጠግብም፣ አትረካም። ይሄ አንደኛው የ depression በሽታ በነገራችን ላይ በልተህ እንዳትጠግብ የሚያደርግ ነው። ለዚህ ነው depression ውስጥ የገቡ ሰዎች፣ depressed የሆኑ ሰዎች የሚወፍሩት። ምክንያቱም ሳያውቁት ነው የሚበሉት። ይሄ የሚጠግበው የአእምሯቸው ክፍል የለም፣ የሚረካው ያ ስለሌለ ማለት ነው። ስለዚህ የዚህ አይነት ነገር ውስጥ ነው የምንገባው እና በዚህ ዘመን ርኅራኄ ያስፈልጋል። ሁለተኛው ልግስና ነው። እዚሁ ላይ የምናየው ደቀ መዛሙርቱ በጣም በሚገርም ሁኔታ ጌታን ተገዳደሩት። እንዴ ምንም ነገር የለም እኮ አሉት። ምንም ነገር የለም ለዚህ ሁሉ ህዝብ። እንደው የሚገርም ነው። አንተ ስታነበው እንደገና ለእኔም ይህን ያህል ህዝብ የሚያጠግብ ይህን ያህል እንጀራ፣ የሚገርም፣ ይህን ያህል ህዝብ የሚያጠግብ ይህን ያህል እንጀራ ነው።
አዎ።
ሁለቱንም ይህን ያህል ነው የሚለው። ይህን ያህል ህዝብ የሚያጠግብ ይህን ያህል እንጀራ። ጌታ ያንኑ ነው የመለሰው። ያለው ነገር ላለው በቂ ነው። ያላችሁ ነገር ምንድን ነው? ክርስቲያኖች ይህን የምትሰሙ ሰው የሆናችሁ ሁሉ ያለንን ነገር ሁሉ ካወጣን ይህን ጊዜ እናልፈዋለን። ይህን ነገር ሳስብ እንዳ የዮሐንስ ወንጌል ያለውን ስታስበው አንድ ልጅ አምስት እንጀራና አምስት የገብስ እንጀራና ሁለት ዓሣ ይዟል አለ። አንድ ልጅ ነው የሚለው እዚያ። እናቱ ለምሳ ሰጥታው ነው ያንን ልጅ። የዮሐንስን ወንጌል ስታየው እናቱ ለምሳ ሰጥታው የአንድ ልጅ ምሳ ነው ያለው እዚያ፣ ሌላ የለም። ይሄ ነው ያለው አለ። ሌሎች እኮ ምንም ነገር አለ። አንድ ልጅ ግን አንድ ነገር ነበረው። ሌላው ነገር ምንም ባይኖረው አንድ ሰው አንድ ነገር አለው። ያ ያለው ደግሞ ለዚህ ህዝብ በቂ ነው፣ ልግስና ካለ። ይህንን አሰብኩበት። ይገርምሃል። ያ ልጅም እነዚህ ሰዎችም ይህ ነገር ላይ በቃ ነገር ብለው የለም ቢሉና ቢክዱ፣ የለም ብለው ቢሸሽጉ፣ መቼም ከሰው ፊት ብቻቸውን አይበሉትም፣ እርግጠኛ ነኝ። አንድ ሰው ቢሆን ምንም ቢሆን። ስለዚህ ይሸሽገዋል። የሚሆነው ነገር ምን እንደሆነ ታውቃለህ? ይሻግትና ይጣላል። እሱም አይበላው ለዚያም ግን ያለውን በመስጠቱ ምክንያት በረከትን ዝቆ እስከሚያቀተው ድረስ በረከትን አገኘ። የሰባት እንጀራ ልግስና ሰባት ቅርጫትን አመጣ። እስቲ ተመልከተው። ስለዚህ ህዝብ ምንድን ነው ማድረግ ያለበት ላልከኝ ጥያቄ ለጋስ መሆን አለበት፣ ርህሩህ መሆን አለበት፣ ለጋስ መሆን አለበት። ምክንያት ያለን ነገር አለን ሁላችን። እውቀት ያለው አለ፣ ገንዘብ ያለው አለ፣ ምክር ያለው አለ፣ ጉልበት ያለው አለ። አንድ ቤተሰብ እንኳን እንደዚህ ያለው አለ። ስለዚህ ለዚያ ህዝብ ያለው ነገር ላለው ህዝብ በቂ ነው። ይህን ያህል ነገር ለይህን ያህል ምንድነው? በጣም የሚገርም ነገር ነው። ይህን ያህል ህዝብ የሚያጠግብ ይህን ያህል እንጀራ ደግሞ ክርስቶስ በቃ ምንም ችግር የለም ያለውን አምጡት። ምንድነው ያለው አለ። ሰባት እንጀራና ጥቂት ደግሞ ትንሽ፣ አንድም እንኳን አይደለም። በነገራችን ላይ አንድ ሙሉ አሳ እንኳን አይደለም፣ ጥቂት በጣም ትንሽ ነው የሚለው አይደል እንዴ?
እውነት ነው።
ጥቂት
ትንሽ አሳ፣
ትንሽ አሳ፣ ጥቂት ትንሽ አሳ፣ ከጥቂት በታች በጣም ያነሰ ማለት ነው። ከአንድ በታች የተቆራረጠ ማለት ነው። ይሄ ነው በቃ እሱን አምጡት አለ። ሁለተኛው ያንን፣ ሶስተኛው እንደገና እዚሁ ላይ መታዘዝ ነው። አድርጉ ተባሉ አይደል እንዴ? ያን የታዘዙትን ሰውን አስቀምጡ ተባሉ፣ አስቀመጡ። ውስዱና ስጡ ተባሉ፣ ሰጡ። አለቀ፣ ተትረፈረፈ። ያንን ለማድረግ ደግሞ እምነት ይጠይቃል፣ ማመን ይጠይቃል፣ ጌታ ያለውን መቀበል ይጠይቃል። እነዚህ ነገሮች በቤተ ክርስቲያናችን በጣም አስፈላጊዎች ናቸው። ክርስቲያኑ ማህበረሰብ ኢትዮጵያ እንኳን ቢሆን ያለው በቂ ነው። እውነት እነጋገር እግዚአብሔር እናመሰግናለን። በእውነት ኢትዮጵያ በ180% ገጠር ነው ያለው ሰው እና እያንዳንዱ የሚበላው ነገር አለ። በሽታው ካላጠቃው ጎመኑንም ቅጠሉንም ምኑንም ይበላል። የከተማው ሰው ነው የሚቸገረው። ስለዚህ የተስገበገቡ ክፉ ሰዎችን አሁን እናገራለሁ፣ አትበሉትም እናንተ። ይሻግታል፣ ይበላሻል። አትበሉትም፣ አትሸሽጉት፣ ደግሞም አታስወድዱበት ለድሃው። እግዚአብሔር ለዚህ ህዝብ አለ፣ እናንተ ግን አትበሉትም። እና እመኑ ደግሞ ያልፋል፣ ይሄ ቀን ያልፋል። ክፉ ጥቂት ነው እድሜው። በነገራችን ላይ ለእኛ ረዥም ሆነብን እንጂ ጥቂት ነው። ይሄንን ነገር በደንብ እናስብበት እላለሁ። ምናልባት ጥያቄ ገብቶ ይመልሽ እንደሆነ።
በጣም እቺ ሶስት አሁንም በጣም በደንብ ምዕመናን እንዲይዙ ትፈልጋለሁ። ምክንያቱም በዚህ በበረከተ ህብስቱ ምንባብ ላይ በእውነት አሜሪካም እንሁን ኢትዮጵያም እንሁን ልንቀበለው የሚገባንን ነገር ነው ብፁዕ አባታችን አሁን የነገሩን። ርኅራሄ ጌታ አዘነላቸው፣ እነዛ የዛሉትን የደከሙትን አዘነላቸውና እኛም ደግሞ የክርስቶስ ልጆች ከሆን እንዲሁም ክርስቶስ ርኅሩህ እንደሆነ ይላል አይደል መጽሐፍም፣
እኮ እናንተም ርኅሩሃን ሁኑ፣
እናንተም ርኅሩኆች ሁኑ ይላል እና የሰማዩ አባታችሁ ርኅሩህ እንደሆነ እናንተም ርኅሩኆች ሁኑ ይላል እና ስለዚህ ርኅሩኆች እንድንሆን ነው። አንድ ሁለተኛ፣ በተለይ ስለ ልግስና በተነሳው ብፁዕ አባታችን እዚህ አካባቢም ራሱ የማየው በጣም የሚገርም ነገር ነው። ምዕመናን ቤታቸውን ኑሯቸውን አንዳንዶች አትውጡ እንኳን ተብለው የለም እነገሌ ሊቸግራቸው ይችላል፣ የሆነ የጎደላቸው ነገር ሊኖር ይችላል ብለው ሄደው በራቸው ላይ እቃ አስቀምጠው የሚሮጡ ሰዎች አሉ። እንደው ያን ያህል ልግስና የሚያሳዩ አሉ።
ደስ ይበላችሁ በላቸው፣ ደስ ይበላችሁ በላቸው።
እግዚአብሔር ይመስገን። በአንጻሩ ግን አሁን እንዳሉት ደግሞ ኢትዮጵያ ላይ የምንሰማው ኢትዮጵያን ብቻም ሳይሆን እዚህም የምናያቸው ያ የሚሻግተውን ያ ሌባ የሚሰርቀውን ያን የሚዝገውን ደግሞ ነገር ለማከማቸት ብለው ኑሮ ውድነት የሚጨምሩ አሉ። ስለዚህ ሁለተኛው ላይ ልግስና እንዲኖረን ነው የተባልነው። ልግስና እንዲኖረን ነው። ሶስተኛ እንድንታዘዝ ነው። እግዚአብሔር ያለንን አድርጉት የሚለንን ነገር እንድናደርግ ነው።
እንግዲህ እነዚህን ሶስቱን ነገሮች እንይዛለን። ብፁዕ አባታችን ያለን ጥቂት ደቂቃ ነው። እኔ ምንድነው ብፁዕ አባታችን ፈቃዶ ከሆነ ይሄ ውይይት ቢቀጥልና እንዲሁ ግን ለዛሬው መቋጫ እንዲሆን ቤተ ክርስቲያን ምን ማድረግ አለባት የሚለውን generally እንደው ጠቅለል አድርገው እርሶ ቢገልጹልንና በጸሎት ብንደመድመው፣ ከዛ በኋላ ግን አገልጋዮች በዚህ ሰዓት ምን እንደሚጠበቅብን፣ ይሄንን አገልጋዮች ስል ካህናትን ማለት በስልጣነ ክህነት ያላቸውን ብቻም ሳይሆን በሰንበት ትምህርት ቤት የሚያገለግሉ አሉ፣ በተለያየ መንገድ የሚያገለግሉ አሉ፣ ቤተክርስቲያንን የሚያገለግሉ እና እነዚህ አገልጋዮች በዚህ ሰዓት ምንድን ነው የሚጠበቅባቸው? እንደዚሁም ደግሞ ኢትዮጵያ ላይ ትንሽ ነገሮች ለየት ይላሉ ብዬ አስባለሁ። ለምን አሜሪካም ይሁን አውስትራሊያም ይሁን በዚህ ባደጉት ሀገሮች ብዙ ነገሮች እንደ ልብ አሉና ኢትዮጵያ ላይስ ይሄ ነገር አሁን ቢገባ እየገባም ነው፣ 6፣ 10፣ 11 እየተባለ ቁጥሩ እያደገ ነው ያለው እና በዚህ ወቅት የቤተ ክርስቲያን ድርሻ ምን መሆን አለበት የሚለውን እዛ እናነሳዋለን በሰፊው በሚቀጥለው ፕሮግራማችን ላይ። አሁን ዛሬ ግን ጠቅለል አድርገውልን ከቤተ ክርስቲያን ምን ይጠበቃል፣ አሁን በዚህ ወቅት ቤተ ክርስቲያን ምንድን ነው ማድረግ ያለባት የሚለውን እንደው ለአንድ ለ3-4 ደቂቃ ጠቅለል አድርገው እና አጠቃላይ መልእክቶትንም በዚያው ደምድመውልን ፕሮግራማችንን ብናጠቃልል።
አይ እግዚአብሔር ይስጥልን። እንግዲህ አጠቃላይ ያው ቤተክርስቲያን እንዳልኩት የቤተክርስቲያን ዋና ነገር ሰው ተኮር ነው። ሰው ነው። ቤተክርስቲያን ሰውን ነው የምታገለግለው። ሰው በምድራዊውም በሰማያዊውም ላይ ሚዛናዊ ሆኖ እንዲሄድ ነው የመጀመሪያው ነገር እና ያን አሁንም በሶስት መንገድ ነው ማየት የምንችለው። የመጀመሪያው በጸሎት መትጋት ነው። ቤተክርስቲያን የጸሎቷ ሁኔታ በአግባቡ በንስሐና በይቅርታ በተሰበረ ልብ ሆኖ ነው። በዚህ በሐጌ እንደተገለጠው እናንተ ካህናት ቤተ መቅደሱ ገብታችሁ ልብሳችሁን አውልቃችሁ እሪ በሉ ነው የተባለው። እሪ በሉ ነው የተባለው። ስለዚህ ይሄ ልብስ ማውለቅ የሚለው ነገር ማረግን ማንነትን ሁሉ መተው ማለት ነው። ይሄ ልብስን አውልቆ ራቁት መሆን አይደለም። ይሄ መጀነንን ምን ማለትን እኔ ጳጳስ ነኝ፣ እኔ ቄስ ነኝ፣ እኔ አለቃ ነኝ የሚለው ነገር አውርደው ነው የሚለው ጌታ። እና ዝቅ በል ተንበርከክ። ይሄ ቀን አንተንም አይለቅህም፣ ሌላውም አይለቅም። ሌላው ከሌለ አንተ ምን ታደርጋለህ? ብቻ ነው ቤተክርስቲያን ብቻዋን ምን ታደርጋለህ? ስለዚህ በዚህ ላይ ከፍተኛ ትኩረት ማድረግ አለባት ቤተክርስቲያን። የጸሎት ሁኔታ ከዚህ ከአፍ ከማነብነብ ማለፍ አለበት። እያንዳንዱ የሚናገረውን የሚያነባውን ማስተዋል አለበት። እያንዳንዱ ከማን ጋር እንደሚያወራ ልቡ ላይ ቅዳሴው እንኳን በምንቀድስበት ጊዜ በሰማያዊ ዙፋን በንጉሱ ፊት መሆናችን ማመን አለበት። ይሄ ከተለምዶ ያለፈ መሆን አለበት። ይሄ አንደኛው ነገር ነው። ሁለተኛው በቤተክርስቲያን ፍቅር መንገስ አለበት። እውነት ነገር ከተባለ ኢትዮጵያ አጠቃላይ የቤተክርስቲያን ችግር ምናሉ ይባላል። እነዚህ ማህተመ ጋንዲ የሚባሉት እግዚአብሔርን የሚያሰድበው ማን ነው ተብሎ ቢጠየቁ ክርስቲያኖች ናቸው ብለዋል ይባላል። የእግዚአብሔርን ክብር የእግዚአብሔርን ሐሳብ የሚያሰድቡት ክርስቲያኖች ናቸው ተብሎ ምክንያት ጠብ ስላለ፣ ጭቅጭቅ ስላለ፣ እርስ በርስ ምቀኝነት ስላለ ከዚያ መውጣት አለብን። ከዚያ ወጥተን በፍቅር እና በትህትና የፍቅር ሰዎች መሆን አለብን። እኔ ፍቅር ምንድነው ተብዬ ለተጠየቁት ፍቅር አይተረጎምም በተግባር የሚገለጥ ነው ብያለሁ። ፍቅር ወድሃለሁ በሚል ብቻ ሳይሆን ወድጄ ማሳየት መቻል አለብኝ። ስለዚህ ይሄ በከፍተኛ ደረጃ በፍቅር ሆነን በትህትና ሆነን በመደማመጥ ሆነን ቤተክርስቲያን የምትሰጠውን ነገር በማየት ሆነን፣ ሶስተኛውና የመጨረሻው እነዚህ ተስፈንጣሪ ሰባካያን ወደ ልባቸው እንዲመለሱ ያስፈልጋል። አንደኛ ቤተክርስቲያን አልወከለቻቸውም። ይህን አድርጉ እንዲሉ ቤተክርስቲያን አልወከለቻቸውም። ቤተክርስቲያን ሳትወክለው ነገ እንዲህ ሊሆን ነው ከነገ ወዲያ እንዲህ ሊሆን ነው የሚለውን የሚረብሽ ነገር ማስቆምና እኛ ሞትንም መሞታችንም መኖራችንም ለእግዚአብሔር ነው አይደል የሚለው ጳውሎስ። አዎ። ስለዚህ በዚያ ላይ መኖር ነው። ምናልባት እንግዲህ ማጠቃለያ አድርገን የምናደርግ ያልፋል። ይሄ ነገር ማለፉ አይቀርም፣ ያልፋል። አጭር ነው፣ ጊዜው አጭር ነው፣ ያልፋል። ጌታም ተናግሯል። በዚህ ጊዜዎቹ ለተመረጡ ስል ባያጥሩ ኑሮ ማንም አይተርፍም ነበር ተብሎ ተጽፏልና በዚህ በማቴዎስ ወንጌል ምናልባት እሱን በሚቀጥለው እናየዋለን። እሱንም አልነካሁትም። እሱ ላይ ገና በሱ ላይ አንድ ትልቅ ነገር አለ፣ ሶስተኛ ክፍል ያልኩት ስለዚህ ማድረግ አለብን ብዬ የማስበው ይሄ ነው። ያልፋል፣ ምንም ጥያቄ የለውም። አይቆምም፣ ያልፋል። ይሄ የተፈጠረ ነገር ነው። ቫይረስ ነው የተባለው። ቫይረስ ደግሞ እድሜ የለውም። እኛንን እድሜ እንዲኖረው የምናደርገው፣ ምክንያቱም አታድርጉ የተባልነውን በማድረግ አድርጉ የተባልነውን ባለማድረግ እኛንን የምናስረዝመው እንጂ ያጥራል፣ እድሜ የለውም። ስለዚህ ባለሙያዎች የሚነግሩንን እናድርግ፣ እንደ ክርስቲያን ደግሞ እንጸልይ፣ በፍቅር በይቅርታ በትህትና ሆነን እንኑር ማለት የተሻለ ይመስለኛል።
ብፁዕ አባታችን መቼም ይሄንን ሰፊ ጊዜ ይዘን ከእርሶ መማር የምንናፍቅበት እድል ነው እግዚአብሔር እየሰጠን ያለን እና እንደገና ክፍል ሁለትንም እንቀጥላለን። ማስታወቂያውን ምዕመናን መቼ እንደሚሆን እንገልጣለን። የክፍል ሁለት ትምህርታችን። ብፁዕ አባታችን አሁን ይህንን ፕሮግራማችንን በጸሎት ቢደመድሙልን ፈቃደኛ ሆነው፣ በእውነት ብዙ ኃላፊነት እንዳለቦት አውቃለሁ። ይሄንን እንኳን ቃለ መጠይቅ ለማድረግ ምን ያህል ሰዓት እንዳጣበቡና accommodate እንዳደረጉልን አውቃለሁና በእውነት አምላከ ቅዱሳን ይጠብቅልን። ብፁዕ አባታችን ቃለ ሕይወት ያሰማልን። በጸሎት ፕሮግራማችንን ይደምድሙልን።
አሜን። አምላካችን እግዚአብሔር በምሕረት በቸርነት በይቅርታ ስለጠበቅከን እናመሰግናለን። በዚህ ሰዓት ደግሞ ተስፋ ስለሆንከን ክብር ምስጋና ለአንተ ይሁንልን።
አሜን።
ጌታ ሆይ የሰውን አቅም ሁሉ አይተናል፣ እውቀትንም አይተናል፣ ገንዘብንም አይተናል። ያለ ገንዘብ ያላቸው ሰዎች እንኳን ገንዘባቸው ለዚህ በሽታ መድኃኒት መግዛት አልቻለም። ምክንያቱም መድኃኒት ስለሌለ። እኛ አንተ መድኃኒት ስለሆንከን እናመሰግናለን። ያንተ ፈቃድ፣ ያንተ ሀሳብ፣ ያንተ ቅድስና አብሮን ስለሆነ ክብር ሁሉ ለአንተ ይሁንልን።
አሜን።
የቅዱሳን አባቶቻችን በረከት በላያችን ላይ ያሳድርብን። እነሱ እንደዚህ አይነት ጭንቀት በመጣባቸው ጊዜ በአንተ ፊት ተንበርክከው ያንተን ፊት ፈልገው ይላል መጽሐፉ፣ የእግዚአብሔርን ፊት ፈልገው ቆሙ በእግዚአብሔር ፊት ተብሏልና የምሕረት ፊትህን ፈልገናልና አሁንም የምሕረት ፊትህ ወደኛ ይሆንልን። የምሕረት እጆች ይዘርጉልን፣ የምሕረት ዓይኖች ይመልከቱን።
አሜን።
አምላካችን እግዚአብሔር ማዳን ፍቅር ከኛ ጋር ይሁንልን። ክብርና ምስጋና ለተቀደሰው ስም ይሁን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
አባታችን
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
መንግስት ኃይል
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። ሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። ማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የቅዱሳን ረድኤትና በረከት ከሁላችን ጋር ይሁንልን።
አሜን።
ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን። እግዚአብሔር በሰላም ያውላችሁ ያሳድራችሁ።
አሜን። ብፁዕ አባታችን እግዚአብሔር ያክብርልን።